ደስታ፣ ስስትና ንፍገት በሌለበት እልልታ፣ ሰዓቱ እንኳን ምንም እንኳን የቁር ሰዓት ቢሆን ከፍ አድርጋችሁ በጭብጨባና በእልልታ ጸጋውን ሰላሙን ላጎናጸፈን አምላክ ምስጋና እንድታቀርቡ ጋብዛችኋለሁ። በደንብ አድርጋችሁ። አምላካችን እግዚአብሔር በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መለኮታዊ ፈቃዱ ሁላችንንም ይርዳን ይርዳችሁ። በዚች ምድር ብትቀመጡ እሰራችኋለሁ፣ አላፈርሳችሁም። በዚች ምድር ብትቀመጡ እተክላችኋለሁ እንጂ አልነቅላችሁም። እግዚአብሔር አምላክ በወደደና በፈቀደ መልኩ ባለን ጥቂት ጊዜ የምንነጋገርበት የትምህርታችን አብይ መሪ ርዕስ ነው። በዚህ በትንቢተ ኤርምያስ በ42ኛው ምዕራፍ ቁጥር 10 ላይ የተመዘገበ ወርቃማ የእግዚአብሔር የተስፋ ቃል ነው። ድምፃችሁን ከፍ አድርጋችሁ ቃል ለገባልን አምላክ መመስከር ስለሚገባ ማንም ከዚህ ጉባኤ የጸጋ ባይተዋር የሆነ ሰው እንደሌለ ተስፋ ስለማደርግ ከፍ አድርጋችሁ ድምፃችሁን የትምህርቱን ርዕስ በልባችን ሰሌዳ ላይ እንዲከተብ እንድትመሰክሩ፣ አንድም እምነት መገለጫው ምስክርነት ነውና ከፍ አድርጋችሁ እንድትናገሩ ጠይቃችኋለሁ። በዚች ምድር ብትቀመጡ በሉ። አይሰማም። ከፍ አድርጉ። በዚች ምድር ብትቀመጡ
በዚች ምድር ብትቀመጡ
እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም።
እሰራችኋለሁ እንጂ
ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር በድጋሜ ስሙ ለዘላለም የተመሰገነ ይሁን። የዚህ ትምህርታችን ዋና መሰረታዊ ዓላማ እግዚአብሔር በጠባብ ማህፀን በር በኩል ወደዚህ ሰፊ ዓለም የጠራን፣ በመጨረሻም የሰው ዓይን ያላያት፣ የሰው እጅ ያልሰራት፣ በሰው አእምሮ ያልታሰበች ሰማያዊ ርስቱን ሊያወርሰን በመከራና በሰቆቃ በተገደበችው የዕድሜ ዳርቻችን ላይ እግዚአብሔር የጠራን ለታላቅ ዓላማ፣ እርሱም እንድንተከል እንጂ እንድንነቀል እንዳልሆነ፣ እንድንሰራ እንጂ እንድንፈርስ እግዚአብሔር እንዳልጠራን በአጭር ቋንቋ ገለጻ አስረግጠን እንድንረዳ ከማሰብ አንጻር ነው ይህን የትምህርት ርዕስ አብይ ርዕስ አድርገን የምንነጋገረው። ውድ የእግዚአብሔር ቤተሰቦች፣ የክርስትና ጉዞ ለአንዳንድ ሰዎች አልጋ በአልጋ አድርገው የሚያስቡ የሚመስላቸው አጋጣሚ ገጠመኞቻቸው ብዙ ነው። የክርስትና ሕይወት ለተረዳውና ለአመነው በፈተናና በመከራ የተከበበ፣ ጸንቶ የተገኘ ደግሞ በድል ነሺ ባለቤት ተመስክሮለት ሰማያዊ የምታክል የእረፍት ስፍራ።